የዓለም ቅርስ የሆነው የሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ በቄጤላ፣ ሆራ፣ በቫሮ ያምቡሌ ጨዋታና በሌሎችም የበዓሉ እሴት በሆኑ ክዋኔዎች በድምቀት ተከብሯል። እርቅ፣ ይቅር ባይነት፣ አብሮነት፣ መረዳዳትና መተሳሰብ የፊቼ ጫምባላላ እሴቶች ናቸው ብለዋል የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ።
የፊቼ ጫምባላላ መሰረታዊ እሴቶች የተጣሉት የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ አብሮነት የሚጠናከርበት፣ መረዳዳት፣ መቻቻል፣ ተባብሮ ተጋግዞ መኖርና ማደግ የሚጎለብትበት የዚህ በዓል የቀደምት አባቶቻችን ሲቀመሩት እጅግ የሚገርመው የቀን አቆጣጠር፣ የወር አቆጣጠር፣ የዓመት ቀመር፣ የቀመር አቆጣጠርን ሰማይ ሰማያትን አስትሮኖሚክ እውቀት ባልዳበረበት ወቅት የእውቀት ቀለም ቀመስ ባልሆኑ አባቶች ተቆጥሮ ቀናት ተለይቶ በአግባቡ ተቀምረው ከትውልድ ወደ ትውልድ እየተሸጋገረ ለዛሬ የደረሰ አኩሪ በዓል ነው ብሎ መውሰድ ይቻላል።
በሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ በክብር እንግድነት የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እኔ ከሚል እኛ ወደሚል የአንድነት አቋም በመምጣት ለብልጽግና በጋራ ልንቆም ይገባል። ለዚህ ደግሞ እንደ ፊቼ ጫምባላላ ያሉ በዓሎች አጋዥ ናቸው ብለዋል።
እኛ ኢትዮጵያውያን በጋራ ቆመን አንድነታችንን የማጠናከር፣ በጋራ ቆመን በእኔ መንፈስ የሚዘሩ ጥላቻዎችን፣ የክፍፍል መንፈሶችን ታግለን እያሸነፍ ይህን የኋላ ቀርነት መንገድ የሲዳማ ሕዝብ በባህሉ አሁን እያየን እንዳለነው በፊቼ ጫምባላላ የፍቅር አቃፊ መሆኑን፣ የትብብር አቅም መሆኑን በኢትዮጵያ ምድር ላይ እያስመሰከረ ነው ያለው። ለዚህ ስራችሁ ትልቅ አድናቆት አለኝ።
የኢፌዴሪ ባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የፊቼ ጨምበላላ በዓል ከኢትዮጵያ አልፎ የዓለም ሀብት በመሆኑ ሊጠበቅ፣ ሊከበርና ሊለማ እንደሚገባ ተናግረዋል።
የፊቼ ጨምበላላ ባህል የኢትዮጵያ የብሔር ብሔረሰቦችና ሕዝቦች በዓለም ቅርስነት ካስመዘገቡት የማይዳሰሱ ቅርሶች አንዱ ሲሆን፣ በዓለም አቀፍ ደረጃ የተቀመጡትን የማይዳሰስ ቅርስ መለኪያዎችን አሟልቶ የተመዘገበ የሲዳማ የኢትዮጵያውያን ሁሉ ሀብት ከመሆን አልፎ የዓለም ሕዝብ ሀብት ሆኗል።
ሰዎች በይቅርታና በመተሳሰብ ዘመንን የሚሻገሩበት ብቻ ሳይሆን ለእንስሳትና ለእጽዋትም ልዩ ክብር የሚሰጥበት የፊቼ ጨምበላላ በዓል በጥልቀት ተጠንቶ በዘመናዊ ሕይወት ጥቅም ላይ ቢውል ፋይዳው የጎላ ነው ብለዋል የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ።
ይህና መሰል ቱባ ባህሎችን፣ አገር በቀል እውቀቶችን በጥልቀት ተጠንተው በዘመናዊ ሕይወታችን ውስጥ ጥቅም ላይ ቢውሉና ቢመነዘሩ እንደ አገር ለሚገጥሙን ማህበራዊና ፖለቲካዊ ችግሮች መፍቻ ቁልፍ ሆነው ሊያገለግሉ እንደሚችሉ እሙን ነው።
የኢትዮጵያ ብሔር ብሔረሰቦችም ያሏቸው ሀገር በቀል እንዲህ ጠቃሚ እውቀቶችና ጥበቦች እየተጠኑ ወደ ጥቅም ሊቀየሩ ይገባል ተብሏል።